ሰላም አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ወሎ ውስጥ የገባው ጁንታ ማለት ነው እየተለቀመ ነው። በጣም በጣም ደስ በሚያሰኝ ሁኔታ ማለት ነው እየተለቀመ ነው ጁንታ። አሁን በአሁኑ ሰዓት ወደ ከላላ ወደ ልጓማ እገባለሁ የሚለው ጁንታ አናት አናቱን እየተባለ ነው ማለት ነው። አናት አናቱን ወሎዬ ጀግናው የቦረና ሰው አያሳፍረንም ማለት ነው። ምንም አያሳፍረንም። Especially በልጓማ በምዕራብ ወሎ አካባቢ ብዙም ጁንታዎች የሉም ከተማ ውስጥ ማለት ነው። በጣም ደስ የሚለው ነገር ይሄ ነው። ከተማ ውስጥ የተቀመጡ ጁንታዎች እንደ ደሴና እንደ ኮምቦልቻ ስለሌለ እነዚህ ከውጭ የሚመጡት ጁንታዎች የትም የትም አይገቡም ማለት ነው። ስለዚህ አሁን በዚህ ሰዓት ልጓማ አካባቢ ቀይ መብራት ወደ ከላላ ገባለሁ የሚል ጁንታ እየተፋለመ ነው ያለው ማለት ነው። ስለዚህ አሁንም ጀግናው የቦረና ሰው አናት አናቱን እያልክ መልሰው ማለት ነው። በዛ ብሎ አዲስ አበባ ለመግባት ስለሆነ ስለዚህ ጦርነቱ መሆን ያለበት አሁንም በከላላ አካባቢና በልጓማ አካባቢ ያሉ የገጠር ቀበሌዎች እኔ ስር አንተ ስር እስከሚመጣ ድረስ መጠበቅ የለብህም። እዛው ነው መተህ መተህ መፋለም ያለብህ። ትናንት የከላላ ሰው ምናምን አቀስታ ላይ መጥቶ ተፋልሞ ቢሆን ዛሬ ወደ ልጓማ ባልሄዱ ነበር ማለት ነው። እነሱ ሰይጣኖች ነገሮች ናቸው። በየት እንደሚገቡ ሁሉ አይታወቅም ማለት ነው። ስለዚህ በመካነ ሰላም ሲጠበቁ በዚህኛው ደግሞ ገቡ ማለት ነው። ስለዚህ አሁንም ጥንቃቄ ማድረግ አለበት። ጀግናው የመካነ ሰላም ሰው እየጠበቀ ነው ያለው ማለት ነው። ጎጃሜ በሙሉ ገብቷል እዛ ጋር መፈናፈኛ የለም። በዛ መግባት አይቻልም። በመካነ ሰላም በሳይንት በምናምን መግባት አይቻልም ማለት ነው። ወያኔ የሚመሩት እዛው ከተማ ውስጥ ተወልደው ያደጉ ስለሆኑ አንዳንድ የአማራ ጅቦች፣ ስለዚህ ህዝቡ እነዛን ነው መፋለም አስቀድሞ ማለት ነው። ያንዳንድ አካባቢ ላይ ማን ምን ይሰራ እንደሚውል ያንን ነው ማጥናት ያለብህ። ከደሴ ተኮምቦልቻ መማር አለባቸው። ደሴና ኮምቦልቻን ያስበሏት እዛው ተወልደው ያደጉ እዛው እነዛው ጅቦች ናቸው ማለት ነው። መከላከያና ልዩ ኃይል እነዚህኞቹን ሲዋጋ እነሱ ውስጥ ያሉ የተደራጁ ሌቦች ናቸው ህዝቡን ያበራገጉት የተኮሱበት ማለት ነው። ስለዚህ አሁንም መካነ ሰላም፣ ምዕራብ ወሎ ሁሉም ማለት ነው ውስጥ ጁንታዎች ካሉ እነዛን ነው ማጽዳት። ጁንታዎች ሲባል እንትኖች ለአዚም አይደሉም። እነዚህ የተወለዱ ትግሬዎች ብቻ አይደሉም። አማራም ውስጥ ጁንታ አለ። የተደበቀ ባለሀብት ጁንታ ስላለ ያንን ነው መጠበቅ የሚገባው ማለት ነው። የሆነ information ነገር ምናምን ካለበት አንገቱን ብሳ። ለምን ሚስትህንና ልጅህን ሊደፍር ነው የሚመጣው ይሄ ማለት ነው። እነዚህ አረመኔዎች ሚስትህንና ልጅህን ሊደፍር ነው የሚመጣው። በሰሜን ወሎ አሪፍ ነገር ነው ፋኖ እየለቀመን ያለው ማለት ነው። እየተለቀሙ ነው፣ በሚገባው እየተለቀሙ ነው። ስለዚህ አሁን እነሱ በኬሚሴ በኩል አናት አናቱን ሲባል ተመልሷል። በሸዋ ገባለው ሲል አናት አናቱን ስላሉት አሁን አዲስ አበባን ለመቆጣጠር በከላላ ብሎ መሻገር ነው እሱ የፈለገው ማለት ነው። ስለዚህ አሁንም እነዚህ ቦታዎች ጥንቃቄ መደረግ አለበት። ጀግናው የከላላ ህዝብ፣ የልጓማ፣ የቀይ ማብራት እነዚህን ሰዎች ሲመጡ እዛው በር ላይ የመጡ ጁንታዎች ጭንቅላታቸውን እያልክ መልስ። መጥቶልህ እየተቅነዘነዘ መጥቶልህ የወሎን የሰሜን ወሎን ህዝብ የበላ ሀብት ንብረቱን የዘረፈ ሌባ እዛው ግቢክ ስር መጥቶልሃል ማለት ነው። ሳትደብቅ የሚደብቅም ካለ አናቱን በለው። ደሴና ኮምቦልቻ የተሰራውን መቼም ሳሰሙት አትቀሩ። እዛው ተወልደው ያደጉ ጁንታዎች ቤታቸው ውስጥ እስከ 20 30 ድረስ ነው የደበቁት። አንድ ቤት ብቻ፣ አንድ ቤት ብቻ ማለት ነው። በተፈናቃይ ስም አምጥተዋቸው 20 30 እስከ 50 ድረስ አንድ ቤት ውስጥ ነው ሲቀልቡ የነበሩት ማለት ነው። ልክ ቦሩ ስላሴ ወታደሩ ቦሩ ስላሴ ላይ እየተዋደቀ እንዳለ እነሱ ውስጥ የደበቁትን መሳሪያ ነው አውጥተው የተኮሱት ማለት ነው። እና ስለዚህ እንዳትሞኝ ወሎዬ እንዳትሞኝ። ሌላው የዲሽታ ጊና ማለት ነው።
ዲሽታ ጁንታ ነው እንጂ የሚባለው። በዚህ ሰዓት የሙዚቃ ሰዓት አይደለም አልዘፍንም ካለ ምን እንደዚህ ውስጥ ገብቶ አዳከረው እሱ ማለት ነው። በጣም ይገርማል። ደሃ ነው፣ ገበሬ ነው። በዛ ላይ ሙዚቃው አላዋጣ ብሎ ወደ ግብርና የሄደ ሰው የኢትዮጵያ ሕዝብ አንስቶ ደረጃ ላይ አድርሶት አሁን እሱ ብሎ አሸማጋይ ምንድን ነው? እሱ ከነ ኃይሌ ገብረስላሴ ይበልጣል፣ ከእናቶች ይበልጣል። እነ ደብረ ጽዮንን እናቶች ጡታቸውን ይዘው አይደል እንደለመኗቸው ነውስ? እሱ ምን ስለሆነ ነው አሁን ተሸማገሉ የሚለው ማለት ነው? ሙሉ የኢትዮጵያን ሕዝብ ከበሉ በኋላ፣ ከበዘበዙ በኋላ እሱ አሁን አወቀ፣ አሁን ባነነ ማለት ነው። ግን በፊት የተሰራውን ነገር አለማወቁ በጣም በጣም ይገርማል ማለት ነው። መጀመሪያ ምንድን ነበር የተሰራው? በሽምግልና ስንት አንድ አመት አልተለመኑም ወይ እነዚህ ሰዎች? ይሄንን information አያውቅም? ዲሽተጊና የሚባለው ሰውዬ አያውቅም ይሄንን? እናቶች ስንት ጊዜ ለመኑ? ስንት ታዋቂ ሰዎች፣ አርቲስቶች እነ ደብረ ጽዮንን ያለመን አለ? እነ ኃይሌ ገብረ ስላሴ እኮ ሲሄዱ ተፈትሸው ነው የገቡት። አሁን ኃይሌ አሁን ምን ይይዛል? ሽጉጥ ነው የሚይዘው የሰውዬ። ተፈትሸው አይደል እንደ የገቡት? ስንት እየተለመኑ አይደል እንደምቢ ያሉት? ስለዚህ አሁን ዲሽተጊና 100,000 አካባቢ የሚቀርብ አዲስ አበባ ህዝብ ላይ ቀርቦ እንታረቅ ወይንም ታረቁ ማለት ምን ማለት ነው? እነዚህ ሰዎች እርቅ የሚሰሙ መሰለው እንዴ? ስለዚህ ይሄ ወቅቱም አልነበረም። እጅግ በጣም ተሳስተሃል። ይህንን ይቅርታ መጠየቅ አለብህ ማለት ነው። ይቅርታ መጠየቅ አለብህ ይህንን ህዝብ። ይቅርታ ታልጠየቅ እንደ ሸንኮራ አገዳ አላምጦ ነው የሚተፋ ማለት ነው። መድረክ ላይ ራሱ አትጠራም። አሁን አዲስ አበባ ውስጥ የሆኑ ዝግጅቶች ነገር ሲመጡ ቅድሚያ የሚጠራው እሱ ነው ማለት ነው። ስለዚህ አሁን ደግሞ የአዲስ አበባ ህዝብ ዛሬ በቃ የመጨረሻ ነው አላምጦ የተፋው ማለት ነው። ተጠራ፣ ባለሙያ ነው። ሙያውን አድርጎ ቤቱ ቢመለስ ምን ችግር አለ? ፖለቲካ ውስጥ ገብቶ ዝፍቅ። ይሄ እንደዚህ መሆን የለበትም ማለት ነው። እና ወያኔ እየሞተ ነው፣ እያለቀ ነው ማለት ነው። አልቀዋል። ትናንትናም ወደ አራት ባለስልጣናት ምናምን ያች ድሮን አርጋችኋለች። የሉም። ማን ማን እንደሆኑ ከነገ በኋላ ይገለጻል ማለት ነው። ይቺ ድሮን ለነሱ መድኃኒት ናት። ሳም አርጋችኋለች እስከ መኪናቸው። እንግዲህ እስቲ የትግራይ እናት እንደፈረደብሽ ሬሳሽን አንሺ ነው። ሬሳሽን አንሺ ነው የትግራይ እናት። ሙተውልሻል፣ ተበትነዋል እኮ። የሚገርም እኔ የብዛታቸው እንደ ምን ያክል ቁጥር ነው የመጣው በዚህ በወሎ ምድር ከጎጃም ጀምሮ እስከ አፋር ድረስ የተዘረጋ ሽፍታ። የትግራይ ህዝብ ምን አይነት ብዛት ያለው ህዝብ ነው ማለት ነው። በዚህ አይነት ስንት ጉድ ሽፍታ በአፋር ሲገቡ ሬሳ ማት፣ በሸዋ በከሚሴ ሲገቡ የሬሳ ማት፣ ደሴን ዘርፋለን እንገባለን ሲሉ የሬሳ ማት። እኔ አለማለቃቸው ጉድ ናቸው። ይኸው በዛ ድንበራቸውን ከፍተዋል። የኢሳያስ አፈወርቂ ወታደሮች በትንሽ ቀን ምንም ምንም ሳይተኩሱ ማለት ነው መቀሌ ሊገቡ ነው። ክፍት ነው አበሩ። ሌባው፣ ሽፍታው፣ ወታደሩ፣ ሁሉም ሽማግሌው፣ ወጣቱ ሁሉም መጥቷል ደሴና ኮምቦልቻ ለመዝረፍ ማለት ነው። እነሱ አሁን ደሴና ኮምቦልቻ ላይ ይነቅላሉ፣ ብረት ብረት ይነቅላሉ። መቀሌ ደግሞ አሁን ብረት ሊነቀል ነው ማለት ነው። ሌላ ብረት እነሱ ወደዚያ ያጓጓዙትን በሙሉ ትመለሳለች፣ አንዲትም ነገር ሳትቀር ማለት ነው። አንዲት ሳትቀር ትመለሳለች። እቺ እናንተ እንደው ለመውሰድ አበቃችሁ እንጂ እናንተ ከወሎ ውስጥ የወሰደ የሰው ሩህ ብቻ የማይመለሰው፣ የሰው ሩህ አይመለስም። ያው ገላችኋል፣ እናንተ ሙታችኋል። ግን እናንተ የወሰዳችኋት በሙሉ አንዲት ሳትቀር፣ አንዲት የጤፍ ፍሬ ሳትቀር ትመለሳለች። አንዲት የጤፍ ፍሬ ሳትቀር ማለት ነው። እና ስለዚህ ወያኔ አሸንፎ የኢትዮጵያን ሕዝብ ይገዛል የምትሉ ተሳስታችኋል። ጭራሽ የተበታተነ ከጉድጓዷ ውስጥ የወጣች አይጥ ማለት ነው ወያኔ አሁን ማለት ነው። የኢሳያስ አፈወርቂ ወታደር ገባ በመቀሌ። ማን ይነካዋል? ማን ይነካዋል? እስኪ አሁን ሊገባ ነው። አሁን እየገባ ነው። ነገ ወይም ከነገ በኋላ መቀሌ ገብቶ ጁንታውን እነዛን የቀሩ ሽማግሌዎች እጅ እጅ ይይዛል ማለት ነው።
በዚህ ያለውን ፋኖ አንገት አንገቱን እየበሳ ለማዳበሪያነት መቀየር ነው። ሌላ ምንም እኮ የሚደረግ ነገር የለም። አለቁ። ሰው እንዴት እሰርቃለሁ ብሎ ይሞታል? ደግሞ የስርቆቱ ማስጠላት የሚያስቀምጥበትን እንኳ የማያቅ ሌባ፣ የሚያስቀምጥበት የት እንደሚያስቀምጥ አያውቅም። ሌባው ይዘርፋል እንጂ የት ቦታ እንደሚያስቀምጥ ግን አያውቅም፣ አያውቀውም። ይሰርቃል። መቀሌ ነው መደበቂያው አይደለ? መቀሌ ደግሞ አሁን በቁጥጥር ውስጥ ልውል ነው። በዚህ ያለው እነ ወልዴ እነ መርሳ ምናምን በቁጥጥር ውስጥ ሊውሉ ነው። ፋኖ አንገት አንገትህን ሊበሳልህ ነው ማለት ነው። መጣልህ። ስለዚህ ዘርፋችሁ የት እንደ ሰማይ ቤት ነው የምታቃኑት። ዘርፋችሁ እናንተ የት ነው የምታደርጉት? የት ነው የምታደርጉት ዘርፋችሁ? አልቆልሃል ወያኔ። ይህን ጊዜ እጅ ስጡ፣ እጅ ስጡ። እነ ደብረ ጽዮን ከመሞት የትም የትም አያመልጡም ማለት እነ ጌታቸው ረዳ ግን የእነሱን ሞታቸውን ለማራዘም አሁን እያደረጉ ያሉት ምንድነው? ይሄን ወጣቱን ዝም ብሎ ግባና ዝረፍ ምንትና ላይ ሲደርሱ ወልዲያና መርሳ ላይ ሲገቡ እኛ የሚዘረፍ ያለው ደሴ ነው አሏቸው። ሙጥጥ አድርጎ አመጧቸው። ቦሩ ሜዳም ሙጥጥ አድርጎ አስገደሏቸው። አዲስ አበባ ኮምቦልቻንና ደሴን ሲቆጣጠሩ ደግሞ አሁን የት ነው ያሉት? አዲስ አበባ ነው የምንዘርፈው ብለዋቸዋል። አሁን ደግሞ እየሞቱ ነው። ብትንትን ብለው እየሞቱ ነው፣ እየሞቱ ነው። በአፋር ሲገቡ ጭንቅላቱ እንደባብ፣ በኬሚሴ ሲገቡ ጭንቅላቱን እንደባብ፣ በመካነ ሰላም ሲሄዱ አናቱን፣ በከላላ አናቱን፣ በአቀስታ ሲገቡ አናቱን። በቃ አዲስ አበባ ህልም ናት ማለት ነው። ህልም ናት። አዲስ አበባን ቁጭ ብለህ በቴሌቪዥን ማየት ነው የሚያዋጣ፣ ቤት ቁጭ ብለህ እንጂ አዲስ አበባ ተዋግቼ አዲስ አበባ ደርሳለሁ ውሸት። አሁን የገባችሁበት እሳት ነው። እሳት እሳት ነው። አሁኑ የእስከ ዛሬዎቹ ዝም ብለው ከተማ ለከተማ እየጣስክ ምን መታሃል። የአሁኑ ግን እሳት ነው። አታልፍም፣ አታልፍም። የሸዋን አማራ አታልፈውም በጭራሽ። የሸዋን ኦሮሞ አታልፈውም ማለት ነው። አዲስ አበባ ለመግባት እንዴት አድርገህ ነው የምትገባው? በጥሶ ነው የሚጥልህ። አርፈህ ቁጭ ብለህ እዛው ቴሌቪዥንህን ብታይ አዲስ አበባን ይሻላል፣ ይሻላል። የማያዋጣ ነገር ነው አሁኑ የጀመራችሁት ማለት ነው። የማያዋጣ እሳት ውስጥ ነው የገባችሁት። አሁን ሙሉ የታጠቀ ማህበረሰብ የሸዋ አማራ ሙሉ የታጠቀ ፋኖ ነው። እንደ ደሴ እንደ ኮምቦልቻ እንዳይመስልህ። የኬሚሴ ወሎዬ በሙሉ የታጠቀ ነው። አፋር በሙሉ የታጠቀ ነው። በየት ነው የምትገባው አንተ? በራችሁ ልትገቡ ነው ወይስ በምድር ውስጥ ልትገቡ ነው? እናንተ አዲስ አበባ እንደዚህ የአብይን መንግስትን እንትን ለማለት ለመያዝ አይቻልም። ዛሬ ደግሞ በጣም በሚገርም ሁኔታ አንድ የአሜሪካ ጋዜጠኛ አዲስ አበባ ላይ የተናገረው ነገር በጣም ነው ልቤን የነካኝ እኔ ማለት ነው። የመጨረሻ ደስ የሚል ንግግር ነው የተናገረው እሱ። ምድር ላይ ያለውና ውጭ የሚወራው ወሬ በጣም የተለያየ ነው ያለው። በጣም እንደዚህ አይነት ሰዎች ይኑሩ፣ እድሜያቸው ይርዘም ማለት ነው። እንደዚህ አይነት ሰዎች ተገኝተው በአካል ተገኝተው ቃለ መጠየቅ በማድረጋቸው ለውጭ ሚዲያ አፍ መዝጊያ ይሆናል ማለት ነው። በጣም አሪፍ ነገር ነው። እና ጓደኞቼ ቪዲዮውን share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።